በአንድ ወቅት በሚቺጋን ጸጥ ባለ የእርሻ መሬቶች ውስጥ ሄንሪ የሚባል የማወቅ ጉጉት ያለው ትንሽ ልጅ ይኖር ነበር። ሄንሪ ፎርድ በ1863 ተወለደ እና እንደ ሌሎች ልጆች አልነበረም። ጨዋታዎችን በሚጫወቱበት ጊዜ ነገሮች እንዴት እንደሚሰሩ፣ በተለይም ማሽኖች አስደነቀው። ገና በ15 ዓመቱ ሄንሪ ማንኛውንም ነገር ማስተካከል በመቻሉ መልካም ስም አትርፏል፤ የእጅ ሰዓቶች፣ መሳሪያዎች እና የአባቱ የእርሻ መሳሪያዎች ጭምር። ሄንሪ ግን አንድ ትልቅ ነገር አልሟል። አንድ ቀን ማሽኖች ዓለምን ሊለውጡ እንደሚችሉ ያምን ነበር። ሄንሪ ሲያድግ ፍላጎቱን ለመከተል እርሻውን ለቅቋል። በአሰልጣኝ ማሽንነት ከዚያም በኢንጂነርነት ሰርቷል። ልቡ ግን በአንድ ነገር ላይ ነበር፤ ያለ ፈረስ የሚንቀሳቀስ ማሽን መፍጠር፣ ፈረስ የሌለው ሰረገላ። ብዙ ሰዎች በሐሳቡ ተሳለቁበት። ለምን ፈረሶችን ይተኩ ብለው ጠየቁ። ነገር ግን ሄንሪ ተስፋ አልቆረጠም። እናም በቁርጠኝነትና በወደፊት ራዕይ ተነሳስቶ ስፍር ቁጥር የሌላቸውን ሌሊቶችን አሳለፈ። በ1896 ከዓመታት ሙከራ እና ስህተት በኋላ ሄንሪ ፎርድ የመጀመሪያውን በራሱ የሚንቀሳቀስ ተሽከርካሪን ኳድሪሳይክልን አጠናቀቀ። ተሽከርካሪው በጣም የሚስብ አልነበረም፣ ግን ሰርቷል። ይህ የአብዮታዊ ነገር መጀመሪያ ነበር። የሄንሪ ፈጠራ የባለሀብቶችን ቀልብ ስቧል እና በ1903 የፎርድ ሞተር ኩባንያን አቋቋመ። ነገር ግን ሄንሪ መኪና መስራት ብቻ ሳይሆን በተመጣጣኝ ዋጋ ሊያደርጋቸው ፈልጎ ነበር። በ1908 ሄንሪ ሞዴል ቲ ቀላል፣ አስተማማኝ እና ተመጣጣኝ መኪና አስተዋወቀ። ነገር ግን ትልቁ ፈጠራው መኪናዎችን ከመቼውም ጊዜ በበለጠ ፍጥነት እና በርካሽ እንዲመረት ያስቻለው የመገጣጠም መስመር ነው። ለሄንሪ እይታ ምስጋና ይግባውና መኪኖች ለሀብታሞች የቅንጦት ዕቃዎች አልነበሩም፣ ግን ለተራ ሰዎች መሳሪያ አኗኗራችንን፣ ሥራን እና ጉዞን ይቀይሩ ነበር። የሄንሪ ፎርድ ታሪክ በጣም ጥሩ ሐሳቦች በጣም ያልተጠበቁ ቦታዎች ሊመጡ እንደሚችሉ ያስታውሰናል። ሕልም ያለው አንድ የእርሻ ልጅ ዓለምን ለዘላለም ለውጦታል። ስለዚህ በሚቀጥለው ጊዜ በመንገድ ላይ መኪና ሲያዩ በፈጠራ ኃይል ያመነውን ወጣት ፈጣሪ አስታውሱ። ስለተመለከታችሁ በጣም አመሰግናለሁ። ይህን ቪዲዮ ከወደዱት like የሚለውን ቁልፍ መጫን አይርሱ እና ለተጨማሪ ይዘት ቻናሉን subscribe ያድርጉ። ወይ እንደዚህ አይነት ድንቅ ነው። በእያንዳንዱ ጠቅታ like እና አስተያየት ይስጡ። እንድናድግ እና ትልልቅ እና የተሻሉ ቪዲዮዎችን እንድናመጣለው ያግዘናል።